አሂ።
እንዲያውማ ተቀበለኝ፣ አይዞ በርታ ብለው በተስፋ ማጥገብ በል።
አይዞ በርታ ብለው በተስፋ ማጥገብ።
አሁንም ድገመው።
አይዞ በርታ ብለው በተስፋ ማጥገብ።
ቆይ ማንን ገደለ subscribe?
ቆይ ማንን ገደለ subscribe?
አረ እንደው ና እንደው ተቀበለኝ፣ እኔንም።
አቤት ጌታዬ።
ተቀበለኝ፣ በማዳመጥ ስሜት በልልኝ።
በማዳመጥ ስሜት በመተባበር።
ድገመው ድገመው።
በማዳመጥ ስሜት በመተባበር።
አይተን ብቻ እንለፍ እናድርገው share በልልኝ።
አይተን ብቻ እንለፍ እናድርገው share።
Share share።
አይተን ብቻ እንለፍ እናድርገው share። አሄ።
ተቀበለኝ ተቀበለኝማ። አዲስ ዓመት መጣ እንኳን ደስ ያላችሁ በል።
አዲስ ዓመት መጣን እንኳን ደስ ያላችሁ።
ድገመው።
አዲስ ዓመት መጣን እንኳን ደስ አላችሁ።
ፕሮግራማችንን ከቶ እንዳሰለችው።
ፕሮግራማችንን ከቶ እንዳሰለችው፣ ፕሮግራማችንን ከቶ እንዳሰለችው
እንዳትሉ።
ሰላም ክቡራትና ክቡራን ቤተሰቦቻችን፣ ይህ ፈትለ ጥበብ የሬዲዮ ፕሮግራም ከጥበብ በጨዋነት ዩቲዩብ ቻናል ጋር በመተባበር የሚያቀርብላችሁ በአይነቱ ልዩ የሆነ ዝግጅት ነው። ይህን channel subscribe፣ like፣ share እንዲሁም comment እያደረጋችሁ ከጎኑ እንድትቆሙ በአክብሮት እንጋብዛለን። የዛሬውን መሰናዶ እየመራን እኔ እያደር ሞገስና
እኔም አሜና ብርሃኑ አብረናችሁ ምንቆይ ይሆናል።
እስከ መጨረሻው ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ነው የምንጋብዛችሁ። አሜናብ ባልደረባዬ አሜናብ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እሺ፣ ደግሞ እንኳን አደረሰ።
እንኳን አብሮ አደረሰን። ለመጀመሪያ ጊዜ ነው እኔ እናንተ ስቱዲዮ የተገናኘነው።
በትክክል እንግዲህ እኔ እናንተ በስቱዲዮ ስንገናኝ የመጀመሪያችን ነው።
አዎ።
ወደፊትም ደግሞ ብዙ ነገር አብረን እንደምንሰራ ተስፋ አለኝ።
በትክክል።
በዓሉ እንዴት ይዟል?
አሪፍ ነው፣ ምንም አይልም። ያው አንተ ጋስ?
እኔም ጋር መልካም የሚባል ነው። እንግዲህ ቤተሰቦቻችንን ዛሬ ይዘንላቸው የቀረብነው እንግዳ አለ አይደል?
አዎ፣ ይማሩበታል ብለን ያሰብነው አንድ እንግዳ ይዘንላቸው ቀርበናል። ከእሱ ጋር የምናደርገውን ቆይታ እንዲከታተሉ አክብሮት እንጋብዛለን።
በቀጥታ ወደ ፕሮግራሙ እንሸጋገራ።
በትክክል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን፣ እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እስኪ ራስን ከማስተዋወቅ እንጀምር የዛሬውን ዝግጅት።
እሺ፣ እኔ ጉተማ እሸቱ እባላለሁ። እዚሁ ሰበታ አካባቢ የምኖር ነኝ።
የሰበታ ነዋሪ ነህ። እስኪ አሁን ያለህበትን ህይወት ንገረንና ከዛ አንዳንድ ነገሮችን እናወራለን።
ያው ህይወት እንኳን ያው ያለሁበት ሁኔታ ለአሁኑ ተማሪ ነኝ። ለወደፊቱ ደግሞ እግዚአብሔር እንደፈቀደው።
ለአሁኑ ተማሪ ነህ። እንግዲህ አድማጮቻችን በዚህ ቆይታችን ብዙ ነገሮችን የምናነሳ ይሆናል። አብራችሁ እንድትቆዩ አሁንም በድጋሚ እንጋብዛለን። ይህንን ዝግጅት like፣ share፣ subscribe፣ comment እያደረጋችሁ አብራችሁ እንድትቆዩ አሁንም ግብዣችን ነው። እስኪ አሜናብ አንዳንድ ጥያቄዎችን አቅርብና ከዛ እኔ ጋ ያሉ ጥያቄዎችን እንቀጥላለን።
እሺ። ጉቴ።
አቤት።
ተማሪ ነኝ ብላል ማለት?
አዎ ተማሪ ነኝ። 10ኛ ክፍል አሁን ወደ 11ኛ አልፌያለሁ።
አዎ፣ እኔ ደግሞ ከተማሪነት ያለፈ አንዳንድ ነገሮች ትሰራለህ የሚባል ነገር ሰምተን ነበረ።
እሺ፣ ያው አንዳንድ ነገሮችን ክራር ትንሽ ትንሽ እችላለሁ። ያው ብዙም ባልለውም እችላለሁ። ከዛም ደግሞ አንድ በኦሮምኛ 6 መዝሙሮች አሉኝ እና ይኸው ነው ያለው።
ዘማሪ ነህ?
አዎ።
አዎ፣ ግጥም ላይም እኮ አትታማም ይባላል። እንዴት ነው እሱ ነገር?
ያው እንደዚህ አልዘለኩበትም፣ ነገር ግን አልወጣሁም በዛ ነገር ግን በቃ ግጥም ውስጤ በጣም ደስ ይለዋል።
ለናሙና ያክል ልናቀርባቸው የምንችላቸው ግጥሞች ይኖረዋል?
ለአሁኑ አይኖርም።
እሺ፣ ክራሩ ላይ እንዳለ የክራሩ ዘርፍ ላይ እንዳለ እንደምትጫወት እንደምትሞክር ነግረህናል እና ትርፍ ጊዜህን አርቱ ላይ አትኩሮት ትሰጣለህ ማለት ነው?
ብቻዬን ስቀመጥ ከክራር ጋር የማትለየኝ ጓደኛዬ ክራር ናትና ከክራር ጋር ቁጭ ማለት ደስ ይለኛል።
እስኪ እንደው ለቤተሰቦቻችንም ደረቅ እንዳይሆን ጨዋታችን አንድ በክራር የፈለግከውን ነገር ተጫወትልን እባክህ።
በዚህ ሰዓት እነሱም እንዲዝናኑበት በዚህን ጊዜ ያለውን ነው እናንተ ትቀበሉኛላችሁ።
ችግር የለም።
የአዲሱን ዘመን አስመልክቶ ነው። እዮሃ አበባዬ
መስከረም ጠባዬ
መስከረም ሲጠባ
አደይ ሲፈነዳ
ሆ ብለን መጣን ሆ ብለን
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 አበባዬ ሆይ አበባዬ ሆይ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ጌጥና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ አደይ
ለምለም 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 የብር ሙዳዬ አደይ የብር ሙዳዬ ኮለል በይ። Wow!
በጣም ደስ ይላል።
በጣም የሚገርም ነው። ድምፅህን ደግሞ እንደፈለግከው ማዘዝ እንደምትችል ነው የተገነዘብነው ባንሳሳት አይደል?
መቀየር እንችላለን።
አይ ትንሽ ትንሽ አሁን ያው እኔ በአብዛኛው እኮ አልዘለኩበትም በዚህ በኪነ ጥበቡ ዘርፍ። ነገር ግን ያው እንደ ውስጤ እንዳዘዘኝ አደርገዋለሁ አንዳንዴ እስከዛዘዘልኝ ድረስ።
ከዚህ ባሻገር ብዙ ጊዜ ወደ መዝሙር እንደምታደላ ነው መረጃው ያለ፣ የተሳሳትኩ?
አይ ተሳሳትክ።
ስለዚህ እስኪ አንተ በራስህ የኔ ነው ብለህ በምታስበው ያው እንግዲህ ድምፅህን እንደፈለግክ ማዘዝ እንደምትችል አይተናል፣ ተመልካቾችም ምስክር ናቸው። እስኪ በራስህ በእኔ ነው ብለህ በምታስበው በራስህ ቅላጼ አንድ አጠር ያለች መዝሙር አሰማን።
Maalin jedhaani maalan dubbadha kenna biraan qabu sin faarfadha. Maalin jedhaani maalan dubbadha kenna biraan qabu sin faarfadha. ምን እላለሁ እኔ ምንስ ልናገር ሌላ መባ የለኝም ላንተ ልዘምር።
Wow! ገራሚ።
በጣም ግሩም ነው።
በጣም። እስኪ አሜና በአንተ ጥያቄዎችን አቅርብና ወደ እኔ እንመለሳለን።
ያው እኔ የምለው በአማርኛም በኦሮምኛም ትዘምራለህ አይደል?
አዎ፣ በኦሮምኛም በአማርኛም ዘምራለሁ። ለመጀመሪያ ጊዜ በኦሮምኛ ነበር። አሁን ደግሞ እግዚአብሔር ሲፈቅድ በአማርኛ ብቅ እላለሁ።
ስነ ግጥሙ ላይስ ማለት እንደዚህ የሰራው ነገር አለ?
ግጥሞቹ በግሌ ሰርቼ ያስቀመጥኳቸው እንጂ ወደዚህ ወደ society እንኳን አላወጣሁትም።
አዎ፣ ቤተሰቦቻችን እንግዲህ ከጉተማ ጋር ከእንግዳችን ጋር በመተባበር ወደፊት ስራዎቹን በዚሁ ዩቲዩብ ቻናል ላይ የምናቀርብላችሁ ይሆናል። እንደምትወዱት ተስፋ አለን። እንግዲህ የእናንተ ሀሳብና አስተያየት ላይ ተመርኩዘን ደግሞ ከእሱ ጋር ትብብራችንን የምናጠናክር ይሆናል ማለት ነው። እንግዳችን፣ ወደፊት በዋናነት main target አድርገህ ልትቀጥልበት የምትፈልገው የስራ ዘርፍ ምንድን ነው?
አቤት። የስራ ዘርፌ ይሄው በ art ኡ ጉዳይ ነው። እናም ደግሞ በዚሁ አጋጣሚ እስካሁን የኔ መዝሙሮች በየትኛውም YouTube አልተለቀቁም። ለእናንተ አበረክታለሁ።
በጣም አሪፍ። እንግዲህ ቤተሰቦቻችን፣ እኛ አዲስ ቻናልም እየከፈትን ስለሆነ በዋናነት እንደዚህ አይነት ሰዎችን ማበረታታት ስለምንፈልግ ማንኛውም ጥበብ ያለው ሰው ወደ እኛ ካመለከተ በአዲስ በምንከፍተው ዩቲዩብ ቻናል ላይ የምናቀርብ ይሆናል። የጉተማንም ስጦታ አሜን ብለን እንረከባለን።
በነገራችን ላይ አድማጮቻችን ጉተማ አካል ጉዳተኛ ነው። እስቲ ስለ ጉዳቱ ደግሞ አንዳንድ ነገር እንዲለን እድሉን እንስጠው።
ያው እኔ አይነ ስውር ነኝ። በነገራችን ላይ እቺ ቃል ደግሞ በጣም ትመቸኛለች፣ አይነ ስውር የምትለዋ ቃል። ለምን ስውር አይን ያለን እንደማለት ነው ይሄንን ያመጡት። እንግዲህ ይሄንን ያሉትን ባላቃቸውም በይፋነት በዚህ ይሄንን ቋንቋ በአብዛኛው እንድንጠቀም ያደረጉ አባቶችን በእውነት ላመሰግናቸው እፈልጋለሁ። እኔ በዚህ በአካል ጉዳተኝነት ዘርፍ እግዚአብሔርን አንድ ሰው ማስታወስ የሚችለው ጉዳት ሲኖረው ነው የሚል ነው ሀሳቤ። ለምሳሌ ጳውሎስ የጎን ውጋት ነበረበት። ወንጌል ይሰብካል፣ ሌሎችን እያዳነ ይውላል። ነገር ግን የጎን ውጋት ነበረበት። እሱንም እንዲያነሳለት እግዚአብሔርን ሲጠይቅ አይ የሰጠውህ ጸጋ ይበቃሃል ነው ያለው። እና ጴጥሮስም እንደዚሁ ታላቅ የሆነ የራስ ምታት ነበረው። ያዕቆብም እግሩ አባጣ ነበር። ነገር ግን ከሌሎቹ ሐዋርያት ቀድሞ ወደ ሌላ ቦታ ይሸጋገር ነበር። በምን? በደመና ሰረገላ ተቀምጦ ማለት ነው። እና እግዚአብሔርን የምናስታውሰው ጉድለት ሲኖረን ነው። ስለዚህ እቺን እግዚአብሔር እንደ መልካም ስጦታ ስለሰጠኝ በእውነት በእውነት በጣም በጣም አመሰግነዋለሁ። እንደውም አባታችን ዘርአ ብሩክ የሚባሉ አባት አሉ እና እኒህ አባት እቺን ዓለም ማየት አልፈልግም እና አምላክ ሆይ ዓይኔን አጥፋ ብለው ዓይነ ስውርነትን የለመኑ አባት ናቸው። እነዚህ መምህሬ ናቸው እና ዓይናቸውን በዚህ ምክንያት ዘግተውት ነበር።
ምናልባት እየገባኝ ከሆነ ያልከው ነገር አይነ ስውርነቴ ለእኔ ጸጋ ነው እያልክ ነው መሰለኝ።
ጸጋ ብቻም ሳይሆን ሽልማቴ ነው። ይሄ በጣም ሽልማቴ ነው፣ ጌጤ ነው። አሁን አንድ ሰው እኮ መለያ አለው። አሁን አንድ ታርጋ አለው መኪና እና የኔ መለያ ደግሞ ይሄ በመሆኑ በጣም አመሰግናለሁ አምላኬን። በእውነት ይሄ ልዩ ስጦታዬ በሰው ዘንድ ከንፈር የሚያስመጥጥ በአምላክ ዘንድ ግን ክብር የሚያሰጥ ነው ይሄ ነገር።
Wow wow!
እና እኔ የምለው art እና አካል ጉዳት ማለት እንዴት ነው ማህበረሰቡ ዘንድ ያለው አቀባበል?
ማህበረሰቡ በጣም ከማዘኑ የተነሳ ነው እኛን በአብዛኛው የሚቀበለን እንጂ ችሎታቸው ምን ያህል ነው፣ ምን ያህል ጥበብ አላቸው የሚለውን የሚመረምር አይመስለኝም በአብዛኛው ማለት ነው። እና አይ ይሄ ልጅ እኮ ክራር ይችላል፣ አይ ይሄ ልጅ እኮ እንደዚህ ነው፣ በቃ ይሄንን ብቻ ነው። ይሄንን ከማለት ግን እኔን በርታ ምን እናግዝ ቢሉኝ አንድ ነገር ነው፣ አንድ ነገር ነው። እግዚአብሔር ይመስገን። በአብላጫው ደግሞ እኔ ሲመስለኝ ጥበብ የመጀመሪያዋ ጥበብ እግዚአብሔርን መፍራት ናት ይላል እና መጽሐፍ ቅዱስ። እግዚአብሔርን ከፈራህ ህብረተሰቡም ሆነ እግዚአብሔርም ሆነ በሌላም ዘርፍ ታላቅነትን እያመጣ ትሄዳለህ። እኔ እወቁኝ እወቁኝ የሚለውን አሁን አልወደውም። ወደፊት ለፊት መውጣት እነዚህ ምናምኖችን አልወደውም። በዛም ምክንያት እስካሁን በአብዛኛው ያለኝን ተሰጥኦዎች በግሌ ነው አመቂያቸው እየያዝኩ ያለሁት።
አይ በጣም ደስ ይላል። ክቡራትና ክቡራን አድማጮቻችን እንግዲህ ቆይታችን በዚህ መልኩ እየቀጠለ ነው። እስኪ አሁን ደግሞ ከጊዜው አንጻር ነገሮችን ለማየት እንሞክርና እንግዲህ አሁን ያለንበት ሰሞን የበዓል ሰሞን ነው። እስኪ ጉተማ እሸቱ በዓልን እንዴት ነው የሚያየው? ደግሞስ እንዴት ነው የሚያሳልፈው?
እሺ፣ እኔ እቺ በዓል አዲስ ዓመት በእውነት በጣም የምጠብቀው ነው። ምክንያቱም እግዚአብሔር ቃል ገብቷል ለዚች ዓመት፣ ለዚች አዲስ ዓመት ማለት ነው። ቃል ኪዳን አለው። አዲስ ዓመት ራሱ ምንድን ነው ያለው? የድንጋዩን ልብ ከእናንተ አወጣለሁ፣ የስጋውን ልብ እሰጣችኋለሁ። በምን? በአዲስ ጊዜ ማለት ነው። በአዲስ ጊዜ አዲስ ሰው እንድንሆን እግዚአብሔር ለእኛ የሚያደርገው ነገር ነው ማለት ነው ይሄ። እና ስለዚህ በዚች አዲስ ዓመት እኔ ይሄንን ማድረግ አለብኝ፣ ወደ እግዚአብሔር መቅረብ አለብኝ፣ ወይ ደግሞ መስተካከል አለብኝ ማለት ሲገባው ብዙ ሰው በዚህ በተለያየ ፖለቲካ ውስጥ ይታሰራል፣ በተለያየ ነገር ውስጥ ይታሰራል። ይሄ ደግሞ መፍትሄ አይሆንም። ሰላምን ማምጣት ነው። ይሄ ጳጉሜ የሚባለው ትርፍ ነው፣ ያው ትርፍ ማለት ነው። እና በግሪከኛ ይሄ እንቁጣጣሽ ልንሸጋገር ስንል የሚመጡ ቀናት ናቸው፣ ተተራርፈው ማለት ነው። ከዓመት ካሉ ወራቶች ተራርፈው የሚመጡ ናቸው። እንቁጣጣሽ ደግሞ እንቁለጣጥሽ ተብላ ከሰለሞን ንግስት ሳባ ወደ ኢትዮጵያ ስትመለስ ታቦትን ይዛ ምናምን ስለተመለሰች፣ ብዙ ስጦታዎችን ከሰለሞን ይዛ ስለተመለሰች ይሄ ነገር ተባለ ማለት ነው። ኢትዮጵያውያን የሰጧት ነገር ነው። በዚህ አጋጣሚ ደግሞ ልናገረው የሚፈልገው አንዱ ነገር ኢትዮጵያ የሚለውን ፍቺ በዚህ አዲስ ዓመት እንድናውቅ ነው። በጣም ሁሉም ሰው እንዲያውቀው በጣም የምፈልገው፣ ሁሌም ደግሞ ውስጤን የሚቆረቁረው ይሄ ነው። ኢትዮጵያ ማለት በአብዛኛው ጥቁር ሰው፣ የተቃጠለ ፊት የሚሉ አሉ። ነገር ግን ኢት ማለት ስጦታ ማለት ነው። ይህንንም የምናረጋግጠው የመልከ ጻድቅ ልጅ ኢትኤል ይባላል። ይሄ ማለት ምን ማለት ነው? የእግዚአብሔር ስጦታ ማለት ነው። እና ኢት ማለት ስጦታ ነው። ከዛ ዮጵ ማለት ደግሞ ቢጫ ወርቅ ነው። እና ስለዚህ የኢትዮጵያ የቢጫ ወርቅ ስጦታ ናት ማለት ነው። ለምን ይሄንን ተባለች? ለካም ነው የተሰጠችው። እና ቢጫ አበባን ማፍራት የምችለው መሬቷ፣ አበባውን ማፍራት የሚችለው የኢትዮጵያ መሬት ብቻ ነው። እና በዚህ አዲስ ዓመት ቢጫ ምንድነው አደይ የምንለውም ማለት ነው። እሱን የሚያፈራው ይሄ የኢትዮጵያ መሬት ነው። እና የቢጫ ወርቅ ስጦታ የተባለችው ልክ ከመርከብ ሲወርዱ የጥፋት ውሃ አልቆ ቢጫ ምድርን ነው እና ያዩት፣ ለካም ስትሰጥ ቢጫ ወርቅ ስጦታ የሚለውን ፍቺ እንዲይዝ ተደርጎ በአባቶቻችን እስከዚህ የመጣ እንጂ የተቃጠለ ፊትማ ቢሆን አባቶቻችንም እንደዚህ አይነት ስም አያወርሱም። ይሄ ውርደት ነው።
በመጨረሻም እንግዳችን የምታስተላልፈው መልእክት ካለ እና እንኳን አደረሳችሁ የምትላቸው ሰዎች ካሉ እድሉን ልስጥህ።
እንኳን አደረሳችሁ የምለው መላ የኢትዮጵያ ሕዝብ፣ አዲስ ለመሆን ያቀዳችሁ ሁላችሁ እንኳን ደስ አላችሁ ነው የምለው። እንኳን አደረሳችሁም ማለት የምፈልገው የዚህን ዩቲዩብ ለማበረታታት፣ ይህንን ቻናል ለማበረታታት ከፍታችሁ እየሰማችሁን ያላችሁን ሁላችሁ እንኳን አደረሳችሁ። ለዚህ ዓመት እንዳደረሰን ለሚመጣውም ዓመት ያደርሰን። ዓመቱን የሰላም፣ የፍቅር፣ የመግባባት ያድርግልን ነው የምለው። መልእክቴ ደግሞ ድንጋይ ጣሉ፣ ሰይፍን ጣሉ፣ በፍቅር ቃል ሰላም በሉ። ኢትዮጵያዊ የሚያምርበት ይቅር ሲል ነው ሲተውለት። ድንጋይ ጣሉ፣ ሰይፍን ጣሉ፣ በፍቅር ቃል ሰላም በሉ። ኢትዮጵያዊ የሚያምርበት ይቅር ሲል ነው ሲተውለት።
Wow!
በጣም ግሩም ነው።
በጣም ግሩም ነው። እንግዲህ ክቡራትና ክቡራን ቤተሰቦቻችን ለዛሬ ይዘንላችሁ ቀርበነው የነበረው ፕሮግራም ይህንን ይመስል ነበር። እናንተም ከዚህ ቻናል ጎን subscribe፣ like፣ share፣ comment በማድረግ እንድትቆሙ በአክብሮት እንጠይቃለን። ይህን ፕሮግራም ያዘጋጀንላችሁን እያደር ሞገስ፣
እኔም አሜና ብርሃኑ በጋራ በመሆን ነበር።
አድማጮቻችን አብራችሁ ስለቆያችሁ አመሰገንን። ይህን ቻናል like፣ share፣ subscribe፣ comment እያደረጋችሁ እንድትደግፉት በአክብሮት እንጠይቃለን። ደህና ሰንብቱ። ከብረው ይቆዩን ከብረው።
ከብረው ይቆዩን ከብረው፣ comment like ሰጥተው፣ subscribe አርገው ከብረው ይቆዩን ከብረው፣ አቤት ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ comment like ሰጥተው፣ subscribe አርገው ከብረው ይቆዩን